እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። ደግሞ ይህችን ቀን ስለሰጠን ዛሬ በፊቱ ሆነን ደግሞ እንድንማር እሱ እንድናመሰግነው እርስ በርሳችን ደግሞ እንድንተናነጽ እግዚአብሔር ይህን ስለሰጠን እግዚአብሔርን አሁንም በድጋሚ እናመሰግናለን። እሺ፣ እኔ ላካፍላችሁ ዛሬ የመረጥኩት ክፍል መጽሐፈ ምሳሌ ነው። ይህን መጽሐፍ ከታዳጊ ወጣቶች ጋር እያስተማርኩት ነው። ስለዚህ ከዛው እግዚአብሔር ካስተማረኝ ደግሞ ለእናንተ ላካፍላችሁ ወደድኩኝ። ነገር ግን መጽሐፉን አልጨረስነውም። ባንጨርሰውም ግን የወሰድኳቸው ጥቂት ቁጥሮች ናቸው። ከእነሱም አለፍ ብዬ ደግሞ የመጽሐፉን ዋናውን ሀሳብ ለመጥቀስ እሞክራለሁ። የወሰድኩት ወይም የሰጠሁት ርዕስ ወደ ትክክለኛ ሕይወት የሚመራ ጥበብ የሚል ርዕስ ነው። ክፍሉን ስናየው ከኔ ደግሞ የተሻለ ርዕስ ልትሰጡ ትችላላችሁ። እኔ ግን ይሄኛውን ርዕስ መርጬለታለሁ። ከመጽሐፉ ስም ስንጀምር ወይም ምሳሌ የሚለውን ሀሳብ ስናይ የተተረጎመበት አውድ ንግር ወይም ምሳሌ ወይም የጠቢብ ጥበባዊ አባባሎች ወይም አባባል የሚል ትርጉም ነው ያለው። በሀገራችን ወይም በእኛ አተረጓጎም ምሳሌን እንደየአካባቢው ነባራዊ ሁኔታ ሊለያይ ይችላል። ለምሳሌ እኛ ሀገር ምሳሌ ምንድን ነው ሲባል ነገርን በምሳሌ ጠጅን በብርሌ ይሉታል ሰዎች። ስለዚህ እኛ የመጀመሪያውን ስንኝ መውሰድ እፈልጋለሁ። ሁለተኛው ግን ለጠጅ ጣዮቹ ተውላቸውና ነገርን በምሳሌ መናገር ነገሩን ምን ያደርገዋል? የበለጠ ግልጽ ያደርገዋል፣ ወይም ደግሞ ነገሩን በግልጽ እንዲታይ ሰዎች እንዲረዱት ያደርጋል ማለት ነው ምሳሌ የሚለው ቃል። ስለዚህ መጽሐፈ ምሳሌን እንዲሁ ዋና ነገሩን ለመጥቀስ ረዘም ያሉ ንግግሮች እንዳሉት መጽሐፈ ምሳሌን ስናነብ ወይም ስንማር እናገኛለን። ለምሳሌ ምዕራፍ 1 ቁጥር 20 እስከ 33፣ ምዕራፍ 2 ከ1 እስከ 22፣ ምዕራፍ 5 ከ1 እስከ 14 ያሉትን ክፍሎች ብቻ ለመጥቀስ ያክል ሞክሬያለሁ። እነዚህን ክፍሎች ስናይ ምንድን ነው የምንረዳው? ጽድቅና ትጋት ያለበት ሕይወትን ለመኖር የሚያስችል የጥበብን ጥበብ የያዙ ብዙ አጫጭርና ቁም ነገር አዘል ንግግሮችን ያካተተ ነው ወይም ያካተተ ሆኖ እናገኘዋለን። በጥንቱ ዘመን ወይም በእነሱ ዘመን የነበረው የማስተማር ስነ ዘዴ ምሳሌን ለምን እንደመረጡት አንዳንድ ምሁራኖች ሲያጠኑ ወይም ያሉትን ሳነብ በምሳሌ መናገር ነገሩን ግልጽ ከማድረግ በተጨማሪ ሰዎች እንዳይረሱት የተማሩትን ወይም የሰሙትን እንዳይረሱት ከትውልድ ወደ ትውልድ እንዲሻገር ትልቅ አስተዋጽኦ አለው ብለው ያምናሉ። በምሳሌ መናገር ማለት ነው። እውነትም በእኛ ሀገር አባባል ምን የሚባል ነገር አለ? በቃል የተነገረ ይረሳል፣ በጽሁፍ ምን ይደረጋል? ይወረሳል ይባላል። ልክ እንደዚሁ በምሳሌ መናገርና ማስተማር ደግሞ ነገሩ እንዳይረሳ እንዲቀጥል፣ ሌሎች ትውልዶች ሲመጡ ያን ነገር እንዲወርሱት ምሳሌ እንደ አንድ መሳሪያቸው አድርገው ይጠቀሙበት እንደነበር ይጠቅሱታል ማለት ነው። ስለዚህ መጽሐፈ ምሳሌን ስናይ ወይም መጽሐፉን ስናይ አንድ የምንረዳው ነገር በጸሐፊው ወይም ጸሐፊውን ነው። ጸሐፊው በእርግጥ አንድ ብቻ አይደለም። እሱን ወደ በኋላ ስመጣበት እናየዋለን። መጽሐፉም ግን እንደ ሌሎቹ የመጽሐፍ ቅዱስ ክፍሎች ሀሳቡን በአንድ ጠቅለል አድርጎ ለመያዝ ይከብዳል። ሰፊ ሀሳብ ያለው ብዙ የጥበብና ሌሎች ቁም ነገሮች የታጨቁበት መጽሐፍ ስለሆነ በአንዴ መሰብሰብ ይከብዳል። ነገር ግን ልክ በዚህ መጽሐፍ ውስጥ የምናየው አንዱ ዋናው ተዋናይ ጠቢቡ ሰለሞን ነው። ጠቢቡ ሰለሞን ዘማሪ ወይም ዳዊትን በመዝሙር መጽሐፍ ውስጥ ትልቅ ሚና እንደተጫወተ እንደምናየው ሁሉ ሰለሞንም በመጽሐፈ ምሳሌ ትልቅ ስራን እንደሰራ በመጽሐፉ ውስጥ ማየት እንችላለን። ለዚህም ደግሞ እንደ እማኝ የሚሆኑን ለምሳሌ ምዕራፍ 1 ቁጥር 1 ስናይ እሱ የሰበሰባቸው ወይም የተናገራቸው ምሳሌዎች እንደሆኑ ይገልጻል። 10 ቁጥር 1ንም እንደዚሁ 25 ቁጥር 1ንም ሰለሞንን ራሱን እየደገመ ምን ያደርገዋል? ምሳሌዎቹን እንደተናገራቸው ይገልጽልናል ማለት ነው። እንዲሁም በአንደኛ ነገሥት ምዕራፍ 4 ቁጥር 32 አካባቢ ላይ ሰለሞን ከተጻፉት ወይም ከተገለጹት የምሳሌ ቃላቶች በምሳሌ መጽሐፍ ውስጥ ከተካተቱት ውጪ እጅግ በጣም ብዙ ክፍሎች ወይም ቃላቶች እንደጻፈ ተናግረዋል ወይም ተገልጿል። እንዲያውም ከ3000 በላይ የምሳሌ ቃላቶችን እንደጻፈ እንደተናገረ ነገሥት ላይ ማየት እንችላለን። ሌላው መጽሐፈን ምሳሌ ስንመለከት በስም ከተጠቀሱት ጸሐፊዎች ተጨማሪ በስም የማናውቃቸው ያልተጠቀሱ ጸሐፊዎችም እንዳሉ ደግሞ ከክፍሉ ማወቅ እንችላለን። በስም የተጠቀሱትን ስናይ የመጀመሪያው ወይም ደግሞ ዋናው ጸሐፊ ሰለሞን ሆኖ እናገኘዋለን። ሌሎቹ ግን ወደ መጨረሻው አካባቢ ስንሄድ አጉር የሚባል ሰው እናገኛለን። ልሙኤል የሚባል ወይም ንጉሱ ልሙኤል አለ። ሌሎች ደግሞ በስም ያልተጠቀሱ ወደ ምዕራፍ 25 ስንመጣ የሕዝቅያስ ሰዎች የሰለሞንን ምሳሌዎች የሰበሰቡት ወይም ደግሞ ለአገልግሎት ይጠቀሙባቸው የነበሩ ሰዎች እንደነበሩ ክፍሉ ላይ ማየት እንችላለን። ቀጥሎም እዚያው ክፍል ላይ የጠቢባን ምክሮች የሚል ደግሞ እናገኛለን። ስለዚህ መጽሐፉ ጠቢባኖች የተሳተፉበት ሰለሞን በዋናነት ብዙውን ክፍል የጻፈ ቢሆንም እነ አጉርና ንጉስ ልሙኤል የተሳተፉበት መጽሐፍ ሆኖ እናገኘዋለን ማለት ነው። መጽሐፉን በተመለከተ ወይም ምሁራኖች መጽሐፉን ይዘቱን ሲከፍሉት በስድስት ዋና ዋና ክፍሎች ይከፍሉታል። በስድስት ዋና ዋና ክፍሎች ሲከፍሉት የመጀመሪያው ምዕራፍ 1 ከ1 እስከ 7 ዛሬ እንድናይ የወደድኩት ወይም የመረጥኩት ክፍል ነው። ይሄ የመጽሐፉ ዋና መግቢያ ሆኖ ተቀምጧል። ሁለተኛው ግን ከምዕራፍ 1 ከቁጥር 1 እስከ ምዕራፍ 9 18 ድረስ ያለውን ክፍል ነው። ይሄ ደግሞ ልጆችን በተመለከተ ወይም ስለ ልጆች ጥበብን እንዴት ማወቅ እንዳለባቸው የተገለጸ ክፍል ነው። ሶስተኛው የሰለሞን ምሳሌዎች ስብስብ ነው። ከምዕራፍ 1 ከ1 እስከ 22 ወይም ምዕራፍ 22 እስከ ቁጥር 16 ያለውን ክፍል ስናይ እነዚህ ሁሉ የሰለሞን ምሳሌዎች ስብስብ ሆነው እናገኛቸዋለን። አራተኛው ተጨማሪ የጠቢባን ቃሎች ቅድም የገለጽኩላችሁ ናቸው። ምዕራፍ 22 ከ17 እስከ 24 34 ድረስ ይሄ ክፍል ስናይ ብዙ ወደ 30 የሚሆኑ ቁጥሮች የጠቢባን ምክሮች ናቸው። እነዚህን ማየት እንችላለን። አምስተኛው የሕዝቅያስ ሰዎች ቅድም የጠቀስኩላችሁ የሕዝቅያስ ሰዎች የሰለሞንን ምሳሌዎች ነው የሰበሰቧቸው። እነሱ ለአገልግሎት ይጠቀሙባቸው እንደነበረ እዛው ክፍል ላይ ማየት እንችላለን። ከ25 እስከ 29 እነዚህን ምሳሌዎች በድጋሚ እናገኛቸዋለን። የመጨረሻው የጥበብ ቃሎች ናቸው። ቅድም የጠቀስኩላችሁ ጸሐፊው አጉር እና ንጉስ ልሙኤል የተናገሯቸው 30 እና 31 ሆኖ እናገኛቸዋለን። መጽሐፉን በዚህ መልኩ ይከፍሉታል። እኔም በዚህ ሀሳብ እስማማለሁ፣ ጥሩ ሆኖ ስላገኘሁት። ሌላው የተጻፈበትን ጊዜ ብናይ የተጻፈበት ጊዜ ከአንዳንድ ማጥኛዎች ላይ ያገኘሁት ነው። ከ970 ዓመተ ቅድመ ዓለም እስከ 700 በነበረው ዘመን እንደተጻፈ ይገምታሉ። ስለዚህ እርግጠኛ ሆኖ መናገር አይቻልም፣ ግን ሰዎቹ ይሄንን ግምት አስቀምጠውልናል። ሌላው እስራኤላውያን የብሉይ ኪዳን መጽሐፍትን በሶስት ይመድቧቸዋል። አንደኛው የኦሪት ሕግ ብለው ነው የሚያያቸው፣ ሁለተኛው የነቢያት፣ ሶስተኛው ደግሞ መጽሐፍት ብለው ነው የሚያያቸው። ስለዚህ ምሳሌ መጽሐፍ ከነዚህ መጽሐፍት ከሚባሉት ወይም ሶስተኛው ምድብ ላይ ከተመደቡት አንዱ ነው። ለዚህ ማስረጃ የሚሆነን ወደ አዲስ ኪዳን መጥተን ሉቃስ 24 ቁጥር 44 ብናይ በሕግ እንደተነገረው ወይም ደግሞ በመጽሐፍት እንደተነገረው በነቢያትም እንደተነገረው ይፈጸም ዘንድ ብሎ ክርስቶስ በአንደበቱ የተናገረውን ሐሳብ ይገልጻል ማለት ነው። ስለዚህ እነዚህን ሶስቱን የመጽሐፍ ምድቦቻቸውን ስናይ መጽሐፈ ምሳሌ ከነዚህ ከሶስቱ አንዱ ውስጥ ተካቶ እናገኘዋለን። ሌላው መጽሐፎቹን ከመመደባቸው በተጨማሪ የአገልግሎት ክፍልም ነበራቸው። ልክ ዛሬ እኛ የመጋቢዎች ቢሮ፣ የዲያቆናት ቢሮ ብለን እንደምንመድበው አይነት ሊሆን ይችላል። ግን ሶስት አይነት የአገልግሎት ምድብ ነበራቸው። አንዱ ካህናት ናቸው፣ ነቢያት አሉ፣ ጠቢባን ደግሞ አሉ። ስለዚህ አሁን እኛ የምናየው መጽሐፍ የጠቢባን መጽሐፍት ከሚባሉት ውስጥ ነው የሚካተተው ማለት ነው። ሌላው ወደ መጽሐፈ ምሳሌ አሁን ስንመለስ ወይም ደግሞ መጽሐፉን ጠቅለል ያለውን ሀሳብ ስናይ መጽሐፉ በግልጽ የሚያስቀምጣቸው ክፍሎች አሉ። እነሱም ንጽጽር ነው። ንጽጽሮሽዮሽ ወይም ደግሞ በንጽጽር የተቀመጡ ቃላቶችን እናገኛለን። ብዙ ክፍሎች ላይ የተቀመጡ ንጽጽርዮሽ ቃሎች አሉ። ለምሳሌ ልባምነት ከግዴለሽነት ጋር ተነጻጽሮ እናገኛለን። ትዕቢት ከትህትና ጋር፣ ስንፍናን ከትጋት ጋር፣ ድህነትን ከሀብት ጋር፣ ንጹሕ ፍቅርን ከምኞት ጋር፣ ትክክለኛውን ነገር ከስህተት ጋር፣ ሕይወትን ከሞት ጋር። እነዚህ በንጽጽርዮሽ የተቀመጡ መጽሐፈ ምሳሌ ውስጥ ሆነው እናገኛቸዋለን ማለት ነው። ስለዚህ ቅድም እንደተናገርኩት መጽሐፉ በጣም ሰፊ ስለሆነ እንደ ሌሎቹ አጠር እንዳሉት መጽሐፎች ሀሳቡን በአንድ ጠቅለል አድርጎ መናገር አይቻልም። ምናልባት ሌላ ጊዜ እድሉን ካገኘው ደግሞ ድጋሜ ሀሳቡን ልጨርሰው ወይም ልሰበስበው እችላለሁ። ዛሬ የምናየውን ክፍል ግን ወደ ምዕራፍ 1 ልምጣና ክፍሉን ላንብበው። የእስራኤል ንጉሥ የዳዊት ልጅ የሰለሞን ምሳሌዎች ጥበብና ተግሳጽ ለመቀበል፣ ጥልቅ ሐሳብ የሚገልጡ ቃላትን ለማስተዋል፣ ጽድቅን ፍትህንና ሚዛናዊ ብያኔን በማድረግ የተገራ ጠቢብ ልቦናን ለማግኘት፣ ብስለት ለሌላቸው አስተዋይነትን፣ በዕድሜ ለጋ ለሆኑት እውቀትንና ልባምነትን ለመስጠት ጥበበኞች ያድምጡ፣ ትምህርታቸውንም ያዳብሩ፣ አስተዋዮች መመሪያ ያገኙበት። ይህም የጠቢባን ምሳሌዎችና ተምሳሌቶች፣ አባባሎችና እንቆቅልሾች ይረዱ ዘንድ ነው። እግዚአብሔርን መፍራት የእውቀት መጀመሪያ ነው፣ ተላሎች ግን ጥበብንና ተግሳጽን ይንቃሉ ይላል። ስለዚህ እዚህ ክፍል ያለውን ሀሳብ ከእንትን ማለቴ በፊት እስቲ አጭር ጸሎት ከእኔ ጋር እንጸልይና ክፍሉን በጋራ እናየዋለን። እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ አንተ ዘላለማዊ የሆነውን ቃልህን እንድንማር፣ ጥበብህን እንድናውቅ፣ ተግሳጽ ምን እንደሆነ፣ የተገራ ልብ ምን እንደሆነ፣ ማስተዋል ምን እንደሆነ እግዚአብሔር ሆይ ዛሬም እየተናገርከን ስለሆነ ክብር ላንተ ይሁን። አንተ ዘላለማዊ ነህ፣ ቃልህም አይለወጥም። ጌታ ሆይ በዘመናት መካከል ጌታ ሆይ አንተ ትናገራለህ። ዛሬም ለእኛ እየተናገርከን ስለሆነ ክብሩን ጠቅልለህ ውሰድ። ለእኛም ደግሞ ማስተዋልና ጥበብ አብዛልን። እኔም ስናገር ከቃልህ እንዳላጎድል ያስተማርከኝን በትክክል መናገር እንድችል ጸጋህ እንዲበዛልኝ እለምንሃለሁ። ይሄንም ጉባኤ ጌታ ሆይ አንተ የበለጠ ማስተዋል እንድትሰጠው እለምንሃለሁ። ጊዜውን ሁሉ አንተ አሳልፈህ የሰጠው በጌታ በኢየሱስ ስም አሜን። ስለዚህ ምዕራፍ 1 ከቁጥር 1 እስከ 7 ያሉትን ክፍሎች ስናይ የመጀመሪያው ክፍል ለምሳሌ ቁጥር 1 እና 2 2 እና 3 ብናይ በግልጽ ያስቀመጣቸው ሀሳቦች አሉ። ለምሳሌ ክፍሉን መልካም ጸባይ ወይም ጽድቅ፣ ፍትህና ሚዛናዊ ብያኔ እንዴት እንዲኖር ወይም ጥበብን ለመስጠትና አስተዋይ ለማድረግ ምን መሆን እንዳለበት ሰዎች ሊረዱት እንደሚችል በዚህ ክፍል የተገለጸ ሀሳብ ነው። ስለዚህ መጽሐፉ ለምንድን ነው የተጻፈው ብለን ብንጠይቅ አንደኛው ሰዎች ማስተዋል እንዲኖራቸው ሊረዷቸው የማይችሏቸውን ሀሳቦች በምሳሌ መልክ ተነግሯቸው ግልጽ እንዲሆን እንዲረዱት የተቀመጠ ወይም ደግሞ የተገለጸ ሀሳብ ሆኖ እናገኘዋለን። ቁጥር 2 ላይ ጥበብንና ተግሳጽን ለመቀበል ጥልቅ ሀሳብ የሚገልጡ ቃላትን ለማስተዋል ጽድቅን፣ ፍትህንና ሚዛናዊ ብያኔን በማድረግ የተገራ ጠቢብ ልቦናን ለማግኘት የሚል ሀሳብ እናገኛለን 2 እና 3 ላይ። ስለዚህ አንድ ሰው ጽድቅን ወይም ፍትህን ሚዛናዊ ብያኔን ሊያደርግ የሚችለው ምን ሲሆን ነው ብለን ብንጠይቅ እዚሁ ክፍል ላይ የመጨረሻው ስንኝ ላይ እንደተገለጸው የተገራ ልብ ሲኖረው ነው። የተገራ ልብ የሌለው ሰው ጽድቅን ማድረግ አይችልም፣ ወይም ደግሞ ሚዛናዊ የሆነ ብያኔ መስጠትም አይችልም። ስለዚህ አንድ ሰው ትክክለኛ ሚዛናዊ ሆኖ ለመገኘት ትክክለኛው ሚዛናዊ ፍትህን ለመስጠት የተገራ ልብ ያስፈልጋል ማለት ነው። የተገራ ልብ ሊኖረን ያስፈልጋል። ስለዚህ ጽድቅን ልንፈጽም ፍትህን ወይም ሚዛናዊ ብያኔን ልናደርግ የምንችለው በዚህ መጽሐፍ መሰረት ሰዎች ማስተዋል መጀመሪያ ሲኖራቸው ነው። ማስተዋል ሲኖራቸው የተገለጸውን ይሄንን ፍትሃዊ ወይም ሚዛናዊ ብያኔ ማድረግ ይችላሉ። ሌላው ከቁጥር 4 ላይ የምናየው ብስለት ለሌላቸው ወይም ለጋ ለሆኑ እውቀትና ልባምነት ለመስጠት ነው ይላል። ስለዚህ ይሄ ደግሞ ምናልባት በእድሜ ለጋ ለሆኑ እኔ ከኔ ጋር የሚማሩት ወጣቶችን ማሰብ እንችላለን። ለነዚህ ምን ያስፈልጋል? ይሄ ምክር ወይም ደግሞ ይሄ ተግሳጽ ወይም ተግሳጽን የሚያሳየው ይሄ የሰለሞን ምሳሌ በምክር መልክ የተቀመጠውን መረዳት ያስፈልጋል ማለት ነው። እሱ ብቻ ግን አይደለም። በእድሜም ከፍ ላልነው ወይም ደግሞ በእድሜ ከፍ ያሉት እውቀትም ያላቸው ሰዎች ብለን የምናስባቸው ምን ያስፈልጋቸዋል? ከዚህ መማር ከዚህ ተምረው ደግሞ ያላቸውን እውቀት ማዳበር እንደሚጠበቅባቸው እዚሁ ክፍል ላይ መረዳት እንችላለን። 5 እና 6ን ስናነብ ጥበበኞች ያድምጡ ትምህርታቸውን ያዳብሩ የሚለው ይሄ አሁን የተናገርኩት ክፍል ነው። አስተዋዮችም መመሪያ ያገኙበት። ስለዚህ መመሪያ ከየት ይገኛል? ከዚህ ከጥበብ መጽሐፍ መመሪያ ያገኛሉ ማለት ነው። እነማን? ጠቢብም የሆኑት ምሁራንም የሆኑት ሰዎች ማለት ነው። ስለዚህ ይሄ መጽሐፍ ለሁሉም የሚጠቅም ለሁሉም የተጻፈ ሆኖ ነው የምናገኘው። ለአንድ ወይም አዲስ ነው ወይም ደግሞ በእድሜ ለጋ ነው ብለን ለምናስበው አይነት ሰው ሳይሆን ለሁሉም አዋቂም ለሆነው በእድሜም ለጋ ለሆነው አላዋቂም ለሆነው ሰው እጅግ ጠቃሚ የሆነ መጽሐፍ ሆኖ ተቀምጧል ማለት ነው። ይህም የጠቢባን ምሳሌዎችና ተምሳሌቶችን ወይም አባባሎችን እንቆቅልሾችን ይረዱ ዘንድ ነው። ስለዚህ እነዚህ አባባሎች በእነሱ አውድ ምናልባት ቃላቶቹን የሚያውቋቸው በዕለት ተዕለት ተግባራቸው የሚጠቀሟቸው ሊሆኑ ይችላሉ ናቸውም ብዬ ነው የማምነው። ነገር ግን ከዚያ ባለፈ ግን የእግዚአብሔርን ጥበብ የእግዚአብሔርን እውቀት ሊረዱ በሚችሉት መልኩ በሚያውቁት ቃል ወይም ቋንቋ በምሳሌ ተገልጾላቸዋል። ስለዚህ ይሄንን ቃል በማጥናት ወይም በመስማት ወይም በመማር እነዚህ ሰዎች እውቀት ያላቸው እውቀታቸውን ሊያዳብሩበት፣ እውቀት የሌላቸው ደግሞ ሊያውቁበት በግልጽ ተቀምጦልናል ማለት ነው። ስለዚህ ወደ ትክክለኛው የህይወት ወይም ወደ ትክክለኛው የህይወት መመሪያ ጥበብ እንዴት እንሄዳለን በሚለው ሀሳብ ላይ ይዘን እስኪ ወደ አዲስ ኪዳን መጥተን አዲስ ኪዳን ከዚህ ክፍል ምን ይወስዳል ወይም ደግሞ በአዲስ ኪዳን ምን ተብሏል የሚለውን ጥቂት ነገር መናገር እፈልጋለሁ። ለምሳሌ ይሄንን ሀሳብ ብንወስድ ጥበብ የሚለው ቃል ነው መጽሐፈ ምሳሌን በደንብ ስናጠና የምናገኘው። ይሄ ጥበብ የተባለው ቃል እንደተገለጸው ሁሉ አዲስ ኪዳንስ ምን ተብሏል የሚለውን ወይም ከእሱ ጋር የሚመሳሰል ነገር ምን አለ የሚለውን እስኪ ጥቂት ምሳሌ ላንሳ። ለምሳሌ ዮሐንስ ወንጌል ስናነብ ወይም ስንማር ምዕራፍ 1 ቁጥር 1 ስናይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይለናል። ስለዚህ ይሄ ክፍል እንደተጠቀሰው ሁሉ ይሄ በሰውኛ ቃል ተብሎ የተተረጎመው ወይም ደግሞ ቃል ተብሎ የተጠራው ራሱ እግዚአብሔር ሆኖ የምናገኘው ክፍል እንደተጠቀሰው ሁሉ ይሄው ጥበብ አሁንም ተደግሞ ወይም ተገልጾ እናገኘዋለን። የት ነው የምናገኘው? እዚሁ መጽሐፈ ምሳሌ ላይ በግልጽ ልክ በመጀመሪያ ቃል ነበር ተብሎ ዮሐንስ ወንጌል ላይ እንደተጠቀሰ ይሄ ጥበብም እዚሁ መጽሐፍ ላይ በግልጽ ተቀምጦ እናገኘዋለን። መጽሐፈ ምሳሌ ምዕራፍ 8 ላይ ሄጄ አንድ የተወሰኑ ቁጥሮችን ላንብብላችሁ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ቁጥር 22 ጀምሬ የተወሰኑ ቁጥሮችን ላንብባቸው።
እግዚአብሔር ከቀድሞ ስራዎቹ በፊት የተግባሮቹ መጀመሪያ አድርጎ አመጣኝ። ዓለም ከመፈጠሩ አስቀድሞ ከጥንት ከዘላለም ተሾሙ። ከውቅያኖሶች በፊት የውሃ ምንጮች ከመፈጠራቸውም በፊት ተወለዱ። ተራሮች ገና ሳይመሰረቱ ከኮረብቶቹም በፊት ተወለዱ። ምድርን ወይም ሜዳዎቿን ወይም ምንም አይነት ዓለም ትቢያን ከመፈጠሩ በፊት እኔ ተወለዱ። ሰማያትን በዘረጋ ጊዜ፣ በውቅያኖሶች ላይ የአድማስ ምልክት ባደረገ ጊዜ እኔ እዚያ ነበርኩ። ደመናትን በላይ ባጸና ጊዜ፣ የውቅያኖሶችን ምንጭ በመሰረተ ጊዜ፣ ለባህር ድንበርን በከለለ ጊዜ፣ ውሆች የእርሱን ትእዛዝ እንዳያልፉ የምድርንም መሰረቶች ወሰን ባበጀ ጊዜ፣ በዚያ ጊዜ ከጎኑ ዋና ባለሙያ ነበር። ሁልጊዜ በፊቱ ሐሴት አደርጋለሁ፣ ዕለት ዕለት በደስታ እሞላ ነበር። የእርሱ በሆነው መላው ዓለም ሐሴት አደርጋለሁ፣ በሰው ልጆች ደስ እሰኝ ነበር። እንግዲህ ልጆቼ ሆይ አድምጡኝ፣ መንገዴን የሚጠብቁ ብሩካን ናቸው። ምክሬን አድምጡ፣ ጥበበኞች ሁኑ ይላል። ስለዚህ ይሄ ጥበብ ቅድም እንደጠቀስኩላችሁ ቃል ተብሎ የተተረጎመው ወይም ደግሞ የተገለጸው ያ ሐሳብ ጥበብም እንደዚሁ ምን ተደርጓል? ተገልጾ እናገኘዋለን። ስለዚህ ይሄ ጥበብ የሰው ጥበብ ወይም ደግሞ ሰው በራሱ ያመጣው አይነት ጥበብ ሆኖ አይደለም የምናገኘው። ጥበብ ራሱ ምን እንደሆነ ወደ መጨረሻው ክፍሉን የምገልጽላችሁ ይሆናል። ጥበብ ግን ይሄ ምን ነበር? በፊት ወይም ከዘላለም በፊት የነበረ ቃል እንደነበረ እዚህ ክፍል ላይ ማወቅ መረዳት እንችላለን። ሌላው እዚሁ መጽሐፍ ላይ ይህ ጥበብ ከልብ ለሚፈልጉት ወይም ደግሞ ከልብ ፈልገውት ለሚሄዱ ሰዎች የሚገኝ እንደሆነ መረዳት እንችላለን። ይኸው ጥበብ ለሚፈልጉት ይገኛል ወይም ለሚፈልጉት ሰዎች የሚገኝ እንደሆነ ምዕራፍ 2 ላይ ማንበብ እንችላለን። አሁንም ጥቂት ቁጥሮችን ከዚህ ማየት እፈልጋለሁ። ምዕራፍ 2 ከ1 እስከ 10 ያሉት ቁጥሮች ይሄን ሐሳብ በግልጽ ያስቀምጣሉ። ልጄ ሆይ ቃሌን ብትቀበል፣ ትእዛዜንም በልብህ ብታኖር፣ ጆሮህን ወደ ጥበብ ብታቀና፣ ልብህንም ወደ ማስተዋል ብትመልስ፣ እንዲሁም የመለየት ጥበብን ብትማጠን፣ ድምፅህ ከፍ አድርገህ ማስተዋልን ብትጣራ፣ እርሷንም እንደ ብር ብትፈልጋት፣ እንደ ተሸሸገ ሀብት አጥብቀህ ብትሻት፣ በዚያን ጊዜ ፈሪሃ እግዚአብሔርን ትረዳለህ፣ አምላክህን ማወቅ ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአንደበቱም እውቀትና ማስተዋል ይወጣል። እርሱ ለቅኖች ድልን ያከማቻል፣ ያለ ነቀፋ ለሚሄዱትም ጋሻ ይሆንላቸዋል። የፍትህን መንገድ ይጠብቃል፣ የታማኞቹም አካሄድ ያጸናል። በዚያን ጊዜ ጽድቅን፣ ፍትህን፣ ሚዛናዊነትን፣ መልካሙንም መንገድ ሁሉ ትገነዘባለህ። ጥበብ ልብህ ውስጥ ትገባለችና እውቀትንም ነፍስህ ደስ ታሰኛለች ይላል። ስለዚህ ይሄ ጥበብ አሁንም ምንድነው ሆኖ የምናገኘው? ለሰው ልጆች የተለየ ወይም ደግሞ ሰዎች በራሳቸው እውቀት ሊያመጡት የሚችሉት አይነት ጥበብ ሆኖ ሳይሆን የምናገኘው ጥበብ የእግዚአብሔር ነው። ራሱም እግዚአብሔር ሆኖ እናገኘዋለን። ነገር ግን ይሄን ጥበብ ብንፈልገው እግዚአብሔር ይሄን ጥበብ እንደሚሰጠን የራሳችንም ሊሆን እንደሚችል ይሄ ክፍል ላይ ማየት እንችላለን ማለት ነው። ሌላው ግን እዚሁ አዲስ ኪዳን ላይ ብንሄድና ይሄን ሐሳብ ብናይ ጥበብ ራሱ ክርስቶስ ሆኖ እንደተገለጠ መረዳት እንችላለን። ክርስቶስ ለኛ ጥበባችን እንደሆነ፣ ክርስቶስ ደግሞ ያንን በሰለሞን አንደበት በምሳሌ የተነገረን ይሄ ጥበብ በአካል መጥቶ ክርስቶስ በግልጽ እንዳስተማረን ማየትና መረዳት እንችላለን። ደግሞም አድርጎታል። ስለዚህ ከሰለሞን የበለጠ ጥበብ መቼ መጥቷል? ክርስቶስ ከኛ ጋር በሆነ ጊዜ ባስተማራቸው በዛ በሐዋርያቱ መካከል በነበረበት ጊዜ ትክክለኛው ጥበብ ምን ሆኗል? በሰዎች መካከል አድሯል ማለት ነው። ለዚህ ጥቂት ቁጥሮችን ማንሳት እንችላለን። ሉቃስ ምዕራፍ 11 ላይ አንድ ቁጥር ብቻ ልጥቀስ። የደቡቧ ንግሥት በፍርድ ጊዜ ከዚህ ትውልድ ጋር ተነስታ ትፈርድባቸዋለች፣ እርሷ የሰለሞንን ጥበብ ለመስማት ከምድር ዳርቻ መጥታለችና እነሆ ከሰለሞን የሚበልጥ እዚህ አለ ብሎ ይነግረናል። ስለዚህ ያ ጥበብ ቃል ተብሎ ጥንት የነበረውን የተገለጸውን ሐሳብ ይዞ እንደመጣ ሁሉ ጥበብም እንደዚሁ ከዘላለም በፊት የነበረ ነገር ግን በክርስቶስ የተገለጸ መሆኑን በግልጽ እዚህ ክፍል ላይ ማየት እንችላለን። ስለዚህ ክርስቶስ በእኛ ጋር በምድር ላይ ሲሆን ያ ጥበብ የተሰወረው ጥበብ በመካከላችን አለ ማለት ነው። ሌላ ተጨማሪ አንድ ክፍል ባነብ ወይም ብጨምር አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 30 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው፣ እርሱ እግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል በማለት ይሄንንም ሐሳብ በግልጽ ያስቀምጠዋል ማለት ነው። ስለዚህ ጥበብ የምንለው ቃል እንዲህ ተራ ሆኖብን እንዳይቀር እኔ እሰጋለሁ። ለምን? ጥበብ ራሱ እግዚአብሔር እንደሆነ መጽሐፍ ቅዱስ በግልጽ ያስቀምጣል። ይሄ ጥበብ ከዘመናት በፊት የነበረ በየዘመናቱ ደግሞ እግዚአብሔር ባስነሳቸው ሰዎች የተነገረ ዛሬም በእኛ መካከል ያለ እንደሆነ ልናውቀው ያስፈልጋል ማለት ነው። ወደ ጠቀስኳቸው ክፍሎች ስመለስ ቁጥር 7ን ላንብበውና እግዚአብሔርን መፍራት የእውቀት መጀመሪያ ነው፣ ተላሎች ግን ጥበብና ተግሳጽን ይንቃሉ ይላል። ቁጥር 7ን ያነቡት 1:7። ስለዚህ እግዚአብሔርን የሚያውቅና ትእዛዙን የሚፈጽመው ማን ነው ካልን ይሄ ጥበብ ያለው ሰው ነው። ይሄን ጥበብ የተረዳ ሰው ነው። ይሄን ጥበብ አውቀነዋል። ይሄ ጥበብ ገብቶን ይሆን? በእርግጥ ጥበቡንማ አግኝተነዋል፣ ግን በተግባር ወይም ደግሞ በሕይወታችን እየኖርን ነው ይሆን? ይህንን ራሳችን እንድንጠይቅ እፈልጋለሁ። ነገር ግን ዛሬም እግዚአብሔር የሚናገረን ጥበብ በእናንተ ዘንድ ነው፣ ጥበብን የራሳችሁ አድርጉት፣ ጥበብን ኑሩበት እያለን ነው። ስለዚህ እያንዳንዳችን ልናስተውለው የሚገባው መጽሐፈ ምሳሌን ብቻ አይደለም፣ ሌሎቹንም የእግዚአብሔር ቃል የሆኑ ስናነብ ምን እየተናገረኝ ነው? ምንድን ነው ለሕይወቴ በዚህ የምማረው የሚለውን ሐሳብ እያንዳንዳችን ልናስተውል ይገባል። ነገር ግን እግዚአብሔር ዛሬም በመጽሐፈ ምሳሌ ጥበብን የራሳችሁ አድርጓት፣ ወደ ትክክለኛው ሕይወት የሚመራችሁ ጥበብ ከእናንተ ጋር ነው እያለን እየተናገረን ነው። ስለዚህ እግዚአብሔር በተናገረን በዚህ ጥበብ እያንዳንዳችን ራሳችን ልናይ ይገባል። እኔ መጽሐፈ ምሳሌ ሳስተምር ራሴ ነኝ የተማርኩት መጀመሪያ። እንደውም የተማርኩትን ያክል ለነሱ ነግሬያቸው ይሆን ብዬ አንዳንዴ ራሴ እጠይቃለሁ። ስለዚህ ጥበብ ሰዎች በፈጠሩት ወይም ደግሞ ዛሬ ቴክኖሎጂ ተጠቅሞ የሆነ የተለያየ ነገር በሰሩት አይነት ጥበብ በዚያ ቃል ይዘነው በኪሳችን አስቀምጠነው እንዳንቀር አደራ ነው የምለው። ጥበብ ይሄ የእግዚአብሔር ጥበብ እያንዳንዱን ሰውነታችንን፣ አንደበታችንን፣ ስራችን፣ ተግባራችንን ሁሉ ሊቆጣጠር የሚችል ሊገዛን የሚችል የእግዚአብሔር ጥበብ ነው። ይህም እግዚአብሔር ነው። ስለዚህ እግዚአብሔር በዚህ ጥበብ ውስጥ እንድንኖር እግዚአብሔር ይርዳን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ ዛሬም ከቃልህ ስላስተማርከን ያንተ የሆነውን ጥበብ ደግሞ እግዚአብሔር ሆይ ዛሬም እያሳሰብከን ስለሆነ በአንተ ጥበብ መኖር እንድንችል የእያንዳንዳችን ልብ እግዚአብሔር ሆይ ዛሬም እንድትቆጣጠር በክርስቶስ ኢየሱስ ስም እለምንሃለሁ። ለእኔ አስተማርከኝን ለእነሱ እንዳካፍል ደግሞ እድል ስለሰጠኝ ተመስገን። ለወገኖቼ ደግሞ እግዚአብሔር ሆይ የበለጠ የጥበብህን ጌታ ሆይ እውቀት እግዚአብሔር ሆይ እንድታበራላቸው፣ የእያንዳንዳችን ሕይወት በአንተ ጥበብ የተቃኘ እንዲሆን እንድትረዳን በክርስቶስ ኢየሱስ ስም እለምንሃለሁ። ደግሞ ቀሪ ጊዜያችንን ለአንተ አሳልፌ የሰጠው ስለ ሁሉ ተመስገን፣ በጌታ በኢየሱስ ስም አሜን።